የ42 ሚሊዮን ብር የማይመጥነው ሰው በፊታችን ቆሞ በጣም ፈራሁ እኔ ራሴ። ሲኤንኤን፣ አልጀዚራ፣ ቢቢሲን ጥሪ አድርገን እዚህ ሀገር ወይኔ ልጆቼ አልኩኝ፣ ወይኔ ልጆቼ አልኩኝ። ዋናው ነገር እግዚአብሔር ከኔ ጋር ነው። ከ ground እኮ እስር ቤት አለው የተባለ ቤት ነው። ሌባም ነቢይም መሆን ሌባም ሐዋርያም መሆን ይቻላል። 10 ቀን የተባለው እኮ እኔ ማስጠንቀቂያ ከሰጠሁበት ቀን ጀምሮ ነው። በራሳቸው ተቋም የሌለውን መብት ጻድቁ በእኛ ሁሉ ላይ ህፃን ልጆቻቸውን አጠገባቸው አስተኝቶ ከሰውየው ጋር ተኝተዋል እያልኩ እየነገርኩሽ ሰውየው HIV አለበት ይላታል። መላ ልብሳችሁን አውልቃችሁ፣ ጡት መያዣችሁን አውልቃችሁ የፊልጶስን ደም ከጠጣሁ እባርካለሁ ብሏል ብሎ ሊያስገድለኝ ይችላል። እና ምራቁን አፉ ውስጥ ይተፋል። ሰውየው የነቢዩን ምራቅ ውጬ እድናለሁ ብሎ።
እሺ፣ ስለዚህ አሁን እየደረሱ ያሉ ጥፋቶች መቆም አለባቸው።
ጥፋቶች መቆም አለባቸው
ብለው ነው እናንተ እየተንቀሳቀሳችሁ ያላችሁ። በሌላ በኩል ከዚህ በፊት አሁን ከቅድሙ ጋርም ግልጽ እንዲሆንልኝ ነው፣ እነ ፓስተር ጻድቁም ሲሉ የነበረው ይሄንን ነው እና እናንተ እርስ በርሳችሁ ያልተናበባችሁበት ወይም ያልተስማማችሁበት ጉዳይ ምንድን ነው? ለምንድን ነው አንድ ላይ እንቅስቃሴ ወይስ የተለያየ ነገር ነው ወይ የምትሉት?
በተቋም ደረጃ እየተንቀሳቀሱ አይደለሁም እኔ።
ማለት?
በግለሰብ ደረጃ ነው የሚንቀሳቀሰው። Team ኡ ከተለያዩ ወንጌላውያን ቤተ ክርስቲያናት ያሉ ፓስተሮች፣ ነቢያት፣ አባላት፣ ለወንጌል ዋጋ የከፈሉ ሰዎች፣ አገልግሎቱን የሚወዱ ጥፋቱን ግን የሚቃወሙ ሰዎች ህብረት ነው። ልዩነቱ ምንድን ነው? አገልግሎቱን የሚጠሉ፣ እሱን የሚጠሉ ከነሱ ጋር የማንቆምበት፣ ሄደን አብረን የማንሰራበት ምክንያት ነው። ጸጋውን የማያምኑበት፣ ከእግዚአብሔር እንደተሰጠው የማያምኑበት፣ ሊያጠፉ የሚፈልጉ፣ እኔ ለማጥፋት አልፈልግም። የእስራኤል አገልግሎት በፊት ከነበረው ይልቅ እንዲለማ እፈልጋለሁ። በምለብሰው በምበላው የሚቀኑበት፣ በሚሰጠው ስምና በሚጠራበት መጠሪያ የሚቀኑበት፣ ከነዚህ ጋር እኔ አልራመድም። ምክንያቱም ምስጉን ነው በክፉዎች ምክር ያልሄደ ነው ብለው ዓላማዬን ብስማማም ሰውየው ክፉ ከሆነ ከእሱ ጋር አልሄድም። ዓላማችን ይገናኛል ብዬ ሰውየው ክፉ ቢሆንም አብሬው አልሄድም። ይህንን አረጋግጥልሻለሁ።
በተለያየ ቪዲዮ ላይ ሲናገሩ ከበፊት ያው ስለ አገልግሎቶ ሲናገሩ ሰምቻለሁ። ለረዥም ቅድምም እንዳሉኝ ለ40 ዓመት አገልግለዋል እና አብረው ደግሞ ስላሉት ሀብትና ንብረት በተደጋጋሚ ሲናገሩም ሰምቻለሁ። በቂ ሀብትና ንብረት እንዳሉት እና ያለ ደሞዝ እንደሚያገለግሉም ሲናገሩ ሰምቻለሁ። እና ቃል በቃል ምንድን ነው የሚሉት፣ multi millionaire እንደሆኑ ሲናገሩ ሰምቻለሁ። እና ያው ይሄንን ሲሉ እንግዲህ እንደ ማንኛውም ሰው የሀብት ምንጮ ምንድን ነው ብሎ ጥያቄ ማንሳቱ አይቀርም።
የእኛ ቲቪ ላይ መልስ ሰጥቻለሁ። የአንድም ሰው ገንዘብ በእግዚአብሔር ስም ተለምኖ የመጣ ያልተጨመረበት በገዛ እጆቼ እግዚአብሔር ባርኮኝ ሰርቼ ያገኘኋቸው ናቸው።
ምን ነበር የሚሰሩት?
ስራዬ ይሄ በተለያየ ቦታ ደጋግሜ እሱን መመለስ ሳይሆን እናንተም ማጣራት ስታደርጉ
አሁን አይ ሲናገሩ ሰምቼ አላውቅም፣ ግን በተደጋጋሚ እኔ multi millionaire ነኝ፣ ምንም ነገር
ሰርቼ ሰርቼ
እንደውም የቅድሙን ጥያቄንም አብረው እንትን ነው የሚሉት። ምክንያቱም ሰዎች እንዳልኩት የእነዚህ ሰዎች የጥቅም ግንኙነት ነው ወይ ይላል እና ያንንም ለመመለስ የፈለጉ ይመስላል። እኔ ምንም ግንኙነት የለኝም፣ እኔ በራሴ እግዚአብሔር ባርኮኝ ያገኘሁት ነገር አለ ይላሉ። ግን እዚሁ ጋር ደግሞ አብሮ ያው ማንሳታችን አይቀርም። ማንም ሰው ይሄን ሲመለከት ለ40 ዓመት አገልግያለሁ ያሉ ግለሰብ multi millionaire ነኝ ሲሉ ምንድን ነው የሀብት ምንጫቸው መባሉ አይቀርም።
ምን ሆነ መሰለሽ፣ ያን እኮ ከ2 ዓመት በፊት በእስራኤል ዳንሳ የአገልግሎት ቦታ ላይ ምስክርነት የሰጠሁበትን 70,000 ብር የሚያወጣ ፕሮጀክት ነበረ። ሰርቼ ከ100,000 ብር በላይ አግኝቼበታለሁ በዚያው ፕሮጀክት ያልኩት ያው ያኔም ነው፣ ዛሬ እየተፈጠረ አይደለም። ማየት የሚፈልግ ሰው ደግሞ ባለቤቴም አለች እኔም አለን። ቡና አጠጥተን ምን አድርገን ባርከን እንሸኛለን። መሬት ላይ ያለ ሀብት ነው እንጂ እንደው አለ አይደለ አንዱ 4 ሚሊዮን ብር አለኝ ብሎ መድረክ ላይ ተናግሮ ብዙ ሴቶችን አስከተለ ከሱ church የሚባለውን ሰምቻለሁ ባለፈው። እና ተከትሎ ሄዶ ደግሞ ለመጸለይ አንዳንድ ሺህ 1500 ብር ያስከፍላቸው ነበር። ይሄ በመረጃ የተረጋገጠ ስለሆነ ተጠያቂ ቢሆን ማስረጃውን አቀርባለሁ። እና ያንን ሰውዬ እነሱ ማሳስሮት ነበር ይባላል። 4 ሚሊዮን አለ። በጣም ዘንጦ ነው የለበሰው። ከዛ መድረክ ላይ እሱም ትንቢት ነገረው። ከዚያ በኋላ 4 ሚሊዮን ብር ለዚህ church እሰጣለሁ ብሎ ቃል ሲገባ ብዙ በቃ ሰዎች ልባቸው እና ተከተሉት። እጸልይላቸዋለሁ። ደግሞ እስራኤል ትንቢት ሲናገር ለኢትዮጵያ ብቻ ሳይሆን ለአፍሪካም የምትተርፍ በቃ አለው። ለምን 4 ሚሊዮን ምናምን እንደዛ እሰጣለሁ ካለ የሚነገርልሽ ትንቢት እና የአፍሪካ ነቢይ ከጫፍ እስከ ጫፍ ዓለም የምታናውጥ ተባለ። ስለዚህ እሱ 4 ሚሊዮን ስጦታ ካለው ባሻገር ቆርሶ የሚሰጠው 4 ሚሊዮን ብር ያለው ሰው ደግሞ አገልጋይ። ስለዚህ በጣም የሚገርምሽ አንዳንዶቹ መጀመሪያ ሲጀምር በመልካቸውን አይተው እንዳንቺ ቆንጆ ስለሆኑ ጥቃት የፈጸመባቸው ናቸው። ሌሎቹ ግን እንደዚህ መምጣት ከጀመረ ሰው ብሎ አይ ከኔ ጋር ለመግባት አንዳንድ ሺህ 1500 ብር 1500 ብር መክፈል አስፈላጊ ነው እያለ አስገብቶ ከራሱ ጋር ያሳድራቸው ነበር። በጣም የሚያስፈራ ነገር እናገራለሁ ፊት ለፊት ምን ያደርግ እንደነበረ ታውቂያለሽ? ኤልሳ አንድ ጊዜ የሞተ ልጅ አፉን ከአፉ ጋር ገጠመ፣ እጁን ከእጁ ጋር ገጠመ፣ አካሉን ከአካሉ ሁሉ ጋር ገጠመ። መጽሐፍ ቅዱስ የሚለውን ያስነብባቸዋል፣ ያስቀምጣቸውና የሞተው ልጅ ተነሳ ይላል መጽሐፉ። እና ያንን ጥቅስ ያለ ቦታው ያስተምራቸዋል ስገቡ ማለት ነው። ስለዚህ እኔ አፍሽን ከአፍሽ ጋር ገጥማለሁ፣ እውነት ነው። እጅሽን ከእጄ ጋር ገጥማለሁ፣ አካሌን ሁሉ ከአካልሽ ጋር ገጥማለሁ። ኤልሳ ሰባት ጊዜ ተኝቶ ልጁ ላይ ተነሳ። እኔ ግን 7 በ4 28 ጊዜ ሳደርግ የሞተ ነገርሽ ይነሳል ብሎ ያስተምራቸዋል። አሁን ይስማ ሰው ሁሉ ይሄንን የደበቁትን ምስጢር። ከዚያ በኋላ በጣም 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 የሚዘገንን ነገር፣ ከዚያ በኋላ የ14 ዓመት ልጅ እንደዚህ ያደርግባታል። Under age ስለሆነ መውረድ አለበት የሚል ይነገርና ወይኔ ልጆቼ አልኩኝ፣ ወይኔ ልጆቼ አልኩኝ። ወይኔ ልጆቼ አልኩኝ። ልጆቼን አየኋቸው ዞር ብዬ ማለት ነው። 14 ዓመት ልጅ አረገዘች። ሆስፒታል ተወስዶ ውርጃ ተደረገ። ክስ ተመሰረተ። የተመሰረተው ክስ ወደፊት እንዳይሄድ በፖሊስ ጣቢያ ታፈነ። አሁን እያስወጣ ነው። ኢትዮጵያ ውስጥ መት ያለሽ ሌላ ግፍ ትሰሚያለሽ ገና። እስራኤል አደረገ አይደለም ያልኩት፣ እሱ የቀባው ሰው ከዚያች ልጅ ግን እሱ የቀባው ሰው መድረክ ላይ ያስተዋወቀው 4 ሚሊዮን ብር እሰጣቸዋለሁ ስላለ guest house ተብሎ guest house ሄዶ አይ አልበርጎ ነው እሱ እያዘው እዛ ነው የሚያገለግላችሁ ተብሎ ልጅቱ ላይ ጥቃት ከደረሰ በኋላ፣ አንዳንድ ሴቶች ላይ ጥቃት ከደረሰ በኋላ የሚያደርገው ገንዘብ እንዲያወጣም እንደሚያወጣም አሰበ ማለት ነው። ያ ሰው የሚያደርገው ነገር ገንዘብ ያወጣል እና ይህን ገንዘብ የሚያወጣ ነገር እንዴት በነፃ አደርጋለሁ፣ እየከፈሉኝ አደርጋለሁ ብሎ ሴቶች 1500 ብር እየከፈሉት ባለትዳር ሴቶች፣ አንደኛዋ 12 ልጅ ህፃን ልጅ በእውነት ነው ልጅ ከጎኑ ይሄ አወጣለሁ አወጣለሁ፣ አሁን ይሄ ትንሹ ከዚህ የባሰ አወጣለሁ ገና። የሚፈልግ ሰው ይሄንን ይስማ። መሸሸግ መሸሸግ። የእግዚአብሔር ቃል እንደዚህ ይላል። ከጨለማ ስራ ጋር ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንስ ግለጡት እንጂ ይላል። እኛ ካልገለጥን እኛ የኃጢአቱ ተባባሪዎች ነን። ለምን እንገልጣለን? ልጆቼ ላይ ጥቃት እንዳይደርስ እንዲህ አይነት ነቢይ የልጄን ሕይወት እንዳያከሽፍ።
እውነት ነው። ይሄ አሁን በሕግ የተያዘ ጉዳይ ነው።
በሕግ ተይዞ ማለት ነው። ታፍኖ ነበር።
አሁን
ካልወጣ ብለን ጦርነት ላይ ነን። አናወጣ። ስንት ብር እንደተሰጠ ሰምተናል። ምስክሮች ስንት ብር እንደተሰጣቸው ሰምተናል። አሁን እየተጋፈጥን ያለነው ከምስክሮቹም ጋር ነው። ምስክሮቹ ወንጀል መሸሸግ ወንጀል ነው እዚህ ሀገር። ስለዚህ ከመሰከሩ በኋላ ቃላቸውን የሚያጠፉ ከሆነ ምስክሮቹ በወንጀል መጠየቅ አለባቸው። ይህን የሚያካትት ንስሐ እየተደረገ ይመስልሻል? ሌሎች ላደረጉት ጥፋት ሁሉ ኃላፊነት ተቀብዬ ይቅርታ ጠይቃለሁ። እንዲህ አይነት ነገር ተሸክሞ መጥቶ እኔ ጽድት ያልኩ ነቢይ ነኝ ወንድማችሁ ይባላል? Sorry፣ እኔ እኮ moved in my heart ስለሆነው ነገር ተደርጓል፣ በቃ ተደርጓል፣ በድያለሁ፣ እግዚአብሔር ተበድሏል፣ ከኔ ጋር የሚያገለግሉት ብዙ ጉድ አለ፣ አላወራችሁም የሚል ንስሐ አይደለም የተደረገው። ወደዳችሁም ጠላችሁም እኔ ነቢይ ነኝ እንደዚህ አይነት ተሸክሞ አይባልም። ገና ደግሞ አወጣለሁ። በወንጀል ተይዞ ተጠያቂ ለመደረግ ቁጥጥር ስር ሳይውል እንዳይወጡ እየተባሉ ሰነዶች አሉ። ሰውየው በ14 ዓመት ልጅ ላይ ያደረገውን ጥቃት ሳስብ የራሴ ልጆች መጡብኝ እና በልጆቼ ላይ ነቢይ ነኝ የሚል ሰው ነገ ትንቢት የሚናገር ሰው እንዲህ ሊያደርግ ነው ብዬ ባለቀስኩበት ሀሳቤ ትንሽ ተረባብሿል። So ስሜታዊ ሆኛለሁ። በጣም deep የሀዘን ስሜት፣ የሚያስጨንቅ ስሜት ነው የተሰማኝ እና ሰውየው 4 ሚሊዮን አለ ስለተባለ ነው ያ ሁሉ ህዝብ የተከተለው። በመከተሉ ምክንያት ይሄ ጥቃት ደርሶበታል። እኔ አለኝ የምለው ለማታለል፣ ለማጭበርበር፣ ከሰዎች ለመውሰድ አይደለም፣ ሰውየው እንዳደረገው ማለት ነው። እና አለኝ የምለው ራሴንም ገንዘቤንም ለማስተዋወቅ አይደለም። አለኝ ብዬ የምወጣው defend ለማድረግ ነው። አገልግሎታችንን defend ለማድረግ ነው። ይሄም ተቀጣሪ ነው፣ ይሄም ሌባ ነው፣ ይሄም አብሮ የሚካፈል ነው፣ ይሄም የጥቅም ተጋሪዎች ነው የምለው እኔን አይመለከተኝም ለማለት ነው ያነሳሁት እንጂ እኔ በሀብት ተመክቼ አላውቅም። በገንዘብ አልመካም። የሚገርምሽን ነገር ልንገርሽ፣ እኔ ቅጥረኛ እንደሆንኩ ነው የሚሰማኝ። አሁንም ቤተክርስቲያን ደሞዝ አትከፍለኝም እንጂ እኔ የእግዚአብሔር ቅጥረኛ ነኝ። አለኝ የምለውን ነገር እሱ ነው የከፈለኝ። ስለዚህ ሰው አልከፈለኝም እንጂ እግዚአብሔር እየከፈለኝ ነው ማገለግለው። ማን ነው የሚከፍለው? የራሴ ሀብት ይከፍለኛል። ኖሮኝ አያውቅም፣ ወደፊትም አይኖረኝም። እግዚአብሔር ነው የሰጠኝ፣ አሁንም የእርሱ ነው። ስጥ ለእግዚአብሔር ስራ እግዚአብሔር ካለኝ ዛሬም ልሰጥ ዝግጁ ነኝ። በዓለም የሚመኘው ምንድን ነው ብትይኝ ኢየሱስ ክርስቶስን ብቻ ነው።
ጥሩ፣ እንግዲህ ፓስተር፣ ወደ ቀደመው ጥያቄ ልመለስና እየነገሩኝ ነበረ ስለ multi millionaire ስለተባለው ነገር።
እና ያን ጊዜም ስናገር ነበር፣ ዛሬም እናገር ነበር። 4 ዓመት አቋርጫለሁ አገልግሎት።
አገልግሎት።
ለምን? አዝማሚያው ስታይ የንግድ እየሆነ ሄደ። የንግድ የጥቅም እየሆነ ሄደ። ከስደቱ ዘመን በኋላ እኛ የተወሰኑ ዓመታትን ካገለገልን በኋላ ገፍቶ እስከ 2000 ዓመተ ምህረት ድረስ ገፍተን እየሸሸን እንደዚህ ለንግድ የሚጠቀሙ ሰዎች እስራኤል ዳንሳ ጋር ብቻ አይደለም ያሉት፣ ሌላም ቦታ ሁሉም ቦታ ነው ያሉት። እግረ መንገድ የምለው እስራኤል ዳንሳ ላይ የሚንጫጩ ሰዎች ደሞዛቸው ይጎላል ብሎ ነው የሚንጫጩት በሌላ angle። ምክንያቱም ምዕመኖቻቸው እሱ ጋር ሄዶ ካለቀ ምን ሊበሉ ነው? ለዛ ነው የሚጮሁት። ብዙ የማውቃቸው የሚጮሁት ለዛ ነው፣ ለገንዘብ ነው። ትንሽ ስለሚያገኙ ሳይሆን የሚያገኙት ትንሹም ሁሉ ሰው ወደ እርሱ ከሄደ ይጠፋል ብሎ ነው ፈርተው ነው። እና ለገንዘብ የሚል ነገር እየገፋ ስመጣ እኔ ሕይወቴን የከፈልኩበትና የከሰርኩበት ነው በጌታ ዘንድ ዋጋ የማገኝበት ብዬ ወንጌልን የማደርገው። ትጉ ሰራተኛ ነኝ። ትጉ ሰራተኛ ነኝ። የመጀመሪያ መጽሐፌን በአስቸኳይ ለማሳተም ስላስፈለገኝ ማለት ነው። ጠዋት 12 ሰዓት ላይ ተቀምጬ መሽቶ እዚያው አድሬ ጠዋት 2 ሰዓት ላይ ቁርስ ከበላው በኋላ የተነሳሁበት ጊዜ አለ። The same thing ትናንት ወዲያ እንደዚህ አድርጌያለሁ። ጠዋት 1 ሰዓት ጀምሬ ሌሊቱን አድሬበት ከጠዋቱ 1 ሰዓት ተኩል ላይ ስራውን ጨረስኩ። እኔ የስራ ሰው ነኝ በተፈጥሮዬ። ስለዚህ የወንጌል አገልጋይ መሆን ለእኔ ህይወቴን የከሰርኩበት ነው። እንደ ሰው በእግዚአብሔር ዘንድ ዋጋ የማገኝበት፣ ከማንም እዚህ ከተማ ካለው ተወዳዳሪ ነጋዴ ጋር እኔ ልወዳደር የሚችልበት አቅሜን ለጌታ ከፍያለሁ። ምክንያቱም ብል በማይበላበት፣ ሌባን በማይሰርቅበት ሀብት ለዛ አከማቹ ስለተባለ፣ ይሄን ታዲያ ለምንድን ነው ሀብት ያዝከው? ብሮች በጣም ብዙ ብር ብዙ ሀብት የሚያወጣ ነገር ለምንድን ነው ያዝከው ቢባል ጌታ ኢየሱስ ነው ያለው። ጌታ ኢየሱስ ነው ያለው። ስለ እኔና ስለ ወንጌል ሚስቱን፣ አባቱን፣ እናቱን፣ እርሻውን የተወ ሰው ማንም ቢሆን በዚህ ምድር 100 እጥፍ በሚመጣ ዓለም የዘላለም ሕይወት የማያገኝ ማንም የለም ስላለ 100 እጥፍ ካገኙ ሰዎች አንዱ ነኝ እኔ። ወጣቶቹን ምን እላለሁ? በርቱ፣ በንጹህ ልብ ጌታን አገልግሉ፣ የምትከስሩትን አታስቡ። 100 እጥፍ አይደለም እኔ ከ1000 እጥፍ በላይ አግኝቻለሁ እላችኋለሁ። ያየ ሰው ይመስክር አይደለም የሚባለው። ስለዚህ ሰርቻለሁ። 4 ዓመት አቋርጬ ስራ ዓለም ነበርኩኝ።
እሺ፣ ተመልሶልኛል። ነቢይ እስራኤል ሲናገር በይቅርታ በለቀቀው ቪዲዮ ላይ ከወዳጆቼም ከጠላቶቼም ጋር ተገናኝቼ ተነጋግሬያለሁ ብሏል እና እርስዎና ነቢይ እስራኤል ለመጨረሻ ጊዜ የተገናኛችሁትና ያወራችሁት መቼ ነበረ? ምንስ አወራችሁ?
ለመጨረሻ ጊዜ ከእስራኤል ጋር ያወራ ነው 2010 የካቲት ወር አካባቢ ነው
እንጂ በቅርቡ
ለመጨረሻ ያወራ ነው በቁም ነገር ያወራ ነው። ያወራሁት መጽሐፉን አስመርቀው፣ ይህን መጽሐፍ እኔ አስመርቃለሁ ስመጣ ከአሜሪካ ስመጣ አስመርቃለሁ ስላለኝ ይሄን መጽሐፍ አስመርቀው እንጂ ለምን ይቆያል ብዬ ከሱ ጋር አወራን። እሱ ከሱ ጋር ያሉት ፊልጶስ የሚባል ሰውዬ እንዲመጣ አንፈልግም የሚለውን ስላነሱበት ግራ ስገባው ተወው በቃ ገብቶኛል አልኩኝ። ምክንያቱም corrupted የሆነ ሰው ብቻ ነው ወደ አቅርቡ የሚያደርሰው፣ እሱ ጤናማ ሰው ሊያቀርብ አይችልም። እና እነሱ የማይወዱት ነገር አለ። እስራኤል እኔ ስመጣ ሌሎች ሰዎች ከሚሰማቸው ስመጡ ከሚሰማቸው ስሜት የተለየ ስሜት ይሰማዋል፣ ያከብረኛል ለማለት ነው። So እንደዚህ እስራኤልን የሚያስፈራራው ሰው ማን ነው? አርቁት የሚል እንትን አላቸው እነዚያ corrupt የሆኑ ሰዎች። አሁንም በእሱ ላይ የተለጠፈ ጥፋት የሰሩ ሰዎች ማለት ነው። ይሄ የሚበዛው እኮ እሱ እያደረገው አይደለም፣ በእውነት ነው የምናወራው። ከእሱ ጋር ያሉ ያደረጉት ነገር ነው። አሁን ቅድም ባነሳሁት ልጅቱ እንደዛ በተደረገበት እስራኤል አደረገ፣ ተጠያቂ የሚሆንበት ግን አለ። በተቋም ደረጃ አውጆ ለሰውየው ምዕመናኑን አሳልፎ ሰጥቷል። ተጠያቂ ነው። እና ለመጨረሻ ጊዜ ያኔ ይሄንን አወራን። ከዚያ ከዚህ corrupted ከሆነ ሰው ጋር እኔ መሄድ ራሴን እሱ ቤቱ አይመጥነኝም እንደምል እኔ ደግሞ corrupted ከሆነ ሰው ጋር መሄድ አይመጥነኝም ብዬ ራኩኝ። ሶስተኛ የመጨረሻ መጨረሻ ያልተነጋገርንበት ግን የተገናኘንበት አምና 2011 ጥር ወር ውስጥ ነው። የዛሬ አመት ከአንድ ወር ማለት ነው። ያን ጊዜ ለአዋሳ ቤተክርስቲያን መግዣ fundraising ሲያደርግ ነበረ። የመጣሁት እንደ አጋጣሚ ነበረ። ከአሜሪካን ሀገር የመጣ አንድ ጓደኛዬ እባክህን ከአንተ ጋር ልሂድ ስባል ስለኝ መጣሁ። ለምን ከኔ ጋር ከመጣ ከፊት ወንበር ስለሚሰጠው ከኔ ጋር ነቢዩን በቅርብ ማግኘት ስለፈለገ ነው ያ ሰው የጠራኝ። ስለሱ ብዬ በመጣሁበት አብረን ነበርን። እዚያ መድረክ ላይ እስራኤል fundraising ኡን ሲያውጅ 500 መጽሐፍትን ሰጠሁ። ጉባኤ ፊት 400 መጽሐፎችን ሰጠሁት። Fundraising ሸጠህ ከ1 ሚሊዮን ብር ጀምሮ ከ40,000 ብር ጀምሮ እስከ 1 ሚሊዮን ብር ድረስ፣ ምክንያቱም 400 መጽሐፍ በመስጠቴ 40 ሺህ ብር ሰጥቻለሁ ማለት ነው። እናንተ ደግሞ ከ40 ሺህ ጀምሮ እስከ 1 ሚሊዮን ድረስ ለእግዚአብሔር ስራ ስጡ ብዬ ቀስቅሼ ቀስቅሼ በኋላ ግን ለሱ 400 ሳይሆን 500 አደርግልሃለሁ ብዬ ቃል ገብቼ መጽሐፉን ወስጄ ለማስረከብ ያን ጊዜ ፊት ለፊት ያገኘሁት መድረክ ላይ ነው ያገኘሁት። Fundraising ላይ ስጦታ ለመስጠት ተገናኘው። ከመነጋገር አንጻር የተገናኘ ነው የዛሬ 2 ዓመት የካቲት አካባቢ ምናልባት ባልሳሳት ወይ መጋቢት ወይ የካቲት መጽሐፉን በማስመረቅ ጉዳይ አወራው። ለማስመረቅ ስላልቻለ የኔ መጽሐፍ ገበያ ላይ ተሽጦ ያለቀው አስመርቃለሁ አሜሪካን ሀገር አስቀምጥ ያለኝ ሰውዬ እስከ የካቲት ድረስ ጥቅምት የታተመውን መጽሐፍ አቆይቶ ስላላሳተመልኝ 5 ወር ከታተመበትን ጊዜ ቆይቶ ገበያ ላይ ዋለ ማለት ነው።
ስለዚህ እርስዎ
So ከሱ ጋር እኔ ግንኙነት የለኝም። ከዛ ጊዜ ጀምሮ እስከ ዛሬ ድረስ ቴሌቪዥን ላይ አየዋለሁ፣ ዩቲዩብ ላይ አየዋለሁ። ከዚህ ውጭ ቤተክርስቲያኑ መጥቼ አላቅም። በአካል ተገናኝተን አናውቅም፣ አውርተን አናውቅም። ትናንትና ስልክ ደውዬ ነበር፣ አላነሳልኝም። ንስሐ መግባቱን ተከትሎ እንድንናገር ይህን እንቅስቃሴ ይሄ እንቅስቃሴ እኔ
መቼ ነው ማድረግ የጀመሩት? ምክንያቱም አሁን አንዳንድ ሰዎች መጥተው እኛ ስቱዲዮ ላይም የተናገሩት ቀደም ብለው ከአመት ከምናምን በፊት ጀምሮ በእስራኤል ዳንሳ የተለያዩ ነገሮች እየተደረጉ እንደነበረ ሲናገሩ ያው እርስዎም ሰምተዋል ብዬ አስባለሁ። ስለዚህ ከአመት ወደዚህ መቼ ላይ ነው እርስዎ እዚህ እንቅስቃሴውን ማስተባበርም ሆነ actively መሳተፍ የጀመሩት?
የጀመሩት ከምትዩም መሳተፍ የጀመርከው ብትይኝ እሱ ይስማማኛል። የመጨረሻ ቃልሽ ማለት ነው። በራሱ የተነሳ ማዕበል ውስጥ እኔ የራሴን እንትን መጥቶ ማዕበሉ ማለት ነው የራሴን የ surfing bag ነው የሚባለው ይዞ ተነሳ ማዕበሉ። ገባሁም እንቅስቃሴውን እኔ አልጀመርኩም። ቴሌቪዥን ላይ ቅርብ ጊዜ ብልሃቱ ከሚባለው ልጅ ጋር በተያያዘ በተፈጠረው ግጭት የሚያወሩ ሰዎች ለሱ የቅርብ ሰው በጣም ማን ነው ሲባል ፊልጶስ ነው ይሉ ነበር ለሁሉም ጋዜጠኞች። Then የኔታ ቲዩብ ደወለልኝ፣ ሄድኩኝ፣ interview ሰጠሁኝ። ሰዎች ለጠየቁኝ ጥያቄ መልስ አለመስጠት እግዚአብሔርን አለማክበር ነው በእኔ እምነት። ስለዚህ እኔ መሄድ አለብኝ። በሃይማኖት አንድ አይደሉም ለማጥቃት የሚፈልጉ ሰዎች ጋር አብሮ ቆመ አይደለም። እኔ ስለ ሃይማኖቴ እየተከራከርኩ ነው። ወንጌልን እያቆሸሸ ነው፣ አላቆሸሽም። የወንጌልን ቆሻሻ እያጸዳሁ ነው። እኔ እውነት ነው የምለው። እነሱ ክርስቲያን እኛ ክርስቲያን እንዳልሆነ የሚያስቡ ሰዎች እኛንም ይመርምሩን። እነ እስራኤል ዳንሳ ሲያጠፉ ክርስቲያን ናቸው፣ እኛ ስናርም ክርስቲያን አይደለንም። ስለዚህ ከምናቀርበው transparent ከሆነ ነገር አንጻር እኛን ደግሞ ክርስቲያን አይደለንም ብሎ ሌላ ጎራ ይፍጠሩ። እኛ ክርስቲያኖች አይደለንም። ለምን እንደዚህ እስራኤልን እየተቃወምን ነው? እነሱ ክርስቲያኖች ናቸው። እኔ ግን ከክርስትና ውጭ ያፈነገጠውን፣ ፈር የለቀቀውን፣ በኃጢአት እየተጨማለቀ ያለውን፣ በጸጋ ስም እየተነገደ ያለውን እኛን አይመለከትም ማለት ስላለብኝ አልኩኝ። ጥፋት እያጠፉ ነው፣ ጸጋ አላቸው ብዬ የኛ የኔታ ቲዩብ ላይ interview ሰጠሁኝ። ከሰጠሁ በኋላ ሰው ዋናውን ሰው አግኝተናል እነሆ ብሎ መረጃዎችን ወደ እኔ ማጉረፍ ጀመረ። የሚጎርፈው መረጃ እኔንም ተጠያቂ ያደርጋል፣ የእኛንም ቤተክርስቲያን ተጠያቂ ያደርጋል። ምክንያቱም እስራኤል ዳንሳን በቤተክርስቲያን ደረጃ ከሽማግሌዎቼ ጋር ተቀምጠን ኃያል አምላክ ቴሌቪዥን ላይ ማየት ይቻላል። መግለጫ ሰጥቻለሁ፣ ደግፌ ማለት ነው። ሁለተኛ በግሌ defend አድርጌያለሁ። ሶስተኛ ትንቢቱ ከተፈጸመ በኋላ ራሱ analysis ሰጥቻለሁ፣ ትንተና እሱ ዩቲዩብ ላይ አለ። አሁን then what እኔ ተጠያቂ አብሬ ሆናለሁ ማለት ነው። ስለዚህ የሰማኋቸውን ወንጀሎች በሙሉ ወደ እኔ ስመጣና ስሰማ ተጠያቂ እንዳልሆን ምን ማድረግ አለብኝ? ፉርሽ ማድረግ አለብኝ። መጀመሪያ የሰጠሁትን በፊት እንደዚህ ነበረ፣ ያን ጊዜ ከሱ ጋር ነበርኩ። አሁን ግን እንዲህ እያደረገ ባለበት ሰዓት እኔ ከሱ ጋር የለሁም፣ አልተባበርም በዚህ ጉዳይ ካላልኩ ዋናው አስተባባሪ እኔ ነኝ ተብዬ እኮ ነው አብሬ የሚያዘው። እና አሁን እኔ አምልጫለሁ።
ቤተ ክርስቲያንንም አስመልጫለሁ። እሱ እንዲያመልጥ እመክራለሁ። ስለዚህ መጀመሪያ መጽሐፍ ቅዱስ ምን ይላል? ለራስህና ለትምህርት ተጠንቀቅ፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ነው ብለው እና እኔ ራሴን ካዳንኩ በኋላ ሌላውን ማዳን አለብኝ። ራሴን ለማዳን ስል ነው ወደዚህ ማዕበል ውስጥ ስገባ ያጠናከርኩት እንጂ አልጀመርኩትም፣ አልጠነሰስኩትም። ማዕበሉ ውስጥ ግን ገብቼ ማዕበሉ ውስጥ እንትኑን ማስተካከል ነበረብኝ፣ እንዳያሰጥመኝ ይዞኝ እኔን እንዳይወስደኝ ሚዛኑን ማስተካከል ስላለብኝ ነው። አሁንም የነብይነት አገልግሎት ጸጋው እንዳለ ሆኖ ጥፋቶቹ ደግሞ ይሄ ናቸው። የነብይነት አገልግሎቱ ላይ ይተባበራለሁ፣ ጥፋቱ ላይ ግን አብረን አንቆምም፣ አልተባበርም እያልኩ ነው።
ይቅርታ ለመጠየቁ የእርስዎ አስተዋጽኦ የኔ አስተዋጽኦ አለ ብለው ያምናሉ?
እዚህ ሀገር አንድ ነገር አለ። ሰው ሁሉ ለ credit ነው የሚሮጠው። Credit ነው ለ credit እና credit ኡ ምንድን ነው? በቃ እኔ አደረግኩ፣ እኔ ሆነልኝ፣ እኔ አሳካው የምለውን ነገር ነው ሰው ማውራት የሚፈልገው። ይሄን እኔ አደረግኩ ጀግንነት፣ ይሄን አልፈልገውም። እኔ በአጠቃላይ ንስሐ ለመግባትና ይቅርታ ለማድረግ ለመጠየቅ ያደረገው ሙከራ ደስ አሰኝቶኛል። ግን አሁንም ይቀረዋል። ብዙ እርምጃ መራመድ አለበት። ውሸትም ጨምሮበታል። Genius ም አልታየበትም፣ genuine ም አይደለም የምለውን ነገር አሁንም እየተናገርኩ ነው። እና የእኔ credit ለምን ይገባል?
እንግዲህ አሁንም በርካታ ሰዎች በቪዲዮ ላይ እንደተመለከትነው በእስራኤል ዳንሳ ቤተክርስቲያን ውስጥ ተመልክተናል። አሁንም ሰዎች እስቲ አሁን በእርሶ እይታ በእስራኤል ዳንሳ ቤተክርስቲያን ውስጥ ያሉትን ምዕመኖች እንዴት ያዩዋቸዋል?
ብዙ ሰዎች አሉ።
እንግዲህ ብዙ ነገር ይባላል። ሰው ደግሞ ብዙ ነገር ሲባል ይፈራል።
ብዙ ሰው የሚያሳዩት ለምንድን ነው መሰለሽ? ሰው በብዛት አሁንም ምናችንም አልተነካም፣ አሁንም ምንም አልሆነም፣ አሁንም በከንቱ ነው የሚደክሙት፣ አሁንም ህዝቡ ከኛ ጋር ነው፣ አሁንም እኛ የፈለግነውን እያደረግን ነው እያሉ ነው።
በእነ እስራኤል side ሲባል
በእነሱ side ይህን ሲያሳይ ከሰው አንጻር ስታይ ደግሞ አየሽ፣ ደቡብ አፍሪካ ከኛ በስልጣኔ ትንሽ ትቀድማለች። ነብይ ነኝ ያለ ሰው ሳር አስበልቷል። ሳር ሊበሉ ይችላሉ ወጥቶ። መንግስት ጤና ጥበቃ ሚኒስትር፣ አሁን ጤና ሚኒስትር ነው የሚባለው፣ ካልከለከለ ማለት ነው። ሽንት ይጠጣል ህዝቡ። እኔ እኮ ነገርኩሽ ቅድም እንዴ አካልሽና አካልሽ አካሌ ቢገጥም ያንቺ ከሞትሽበት ትነሻለሽ ተብሎ እኮ ሰዎች ህፃን ልጆቻቸውን አጠገባቸው አስተኝቶ ከሰውየው ጋር ተኝተዋል እያልኩ እየነገርኩሽ እንዲህ የምሆን ህዝብ እኮ ነው። የደቡብ አፍሪካውን አይብስም? ይሄ ሳር በሉ የምለው አይብስም? የሚገርም ነገር ልንገርሽ። የ12 ዓመት ልጅ በጎኗ አድርጋ ጥቃት የተፈጸመበት ሴት ጉዳይ በጣም የሚያስፈራ ነገር ነው። ይህን ስሰማ እስራኤል በጣም ተናደዳሉ። እጅግ በጣም ከሚዲያ ላይ የሰማሁት ነው። በጣም ተናደደ።
ምንም ሲሰማ
ይሄን እንዳደረገ ሰውየው እሱ አገልጋይ ነው ብሎ ነቢይ አፍሪካን የሚያካልል ነው ብሎ ያለው ሰው ማድረጉን ሲሰማ እጅግ በጣም ተናደደ። ብር እየተቀበለ ሴቶችን እንደዚህ እያደረገ መሆኑ አሳስሮታል የሚለውን ሰምቼ ነበር፣ ግን በኋላ ተፈታ ይላል። እኔ መታሰሩን በተመለከተ ተጨባጭ አይደለም፣ ተባራሪ የሚባል ነገር የለም። እንደዛ አይነት ወሬ እየሰማሁት ነው። ይህን ሰውዬ በጣም ተቆጣው እስራኤል፣ በጣም ተበሳጨ በድርጊቱ ማለት ነው። እና ያቺ ሴት ከተቆጣ በኋላ ደግሞ እሱ fake ትንቢት አመጣ። የእሱን ልምር ነው እኔ አሁን እዚህ ሐሰተኛ ትንቢት ማለት ነው።
እስራኤል ማለት ነው።
አዎ፣ ጉባኤ ላይ ይመጣና ምን ይላል? ከነቢይ ጋር እንደዚህ አጉል ነገር አድርገሻል ይላታል። ስላት ሴትየዋ አዎ ትላለች። ስትል ጆሮዋ ላይ ይሄድና ሰውየው HIV አለበት ይላታል። ሴትየዋ መፍረጥ መንከባለል እና ትንፋሿ ሁሉ አጠረ። ልትሞትም ትችል ነበር። በዚህ ወንበር ውስጥ ትገባና በሰው ውስጥ እንደ እባብ እየተስለከለከች በዚያኛው ወንበር ውስጥ በዚያ ሊይዟት ስል በዚህ እየተስለከለከች በዚህ ከዚያ በኋላ እንደምንም በመካከል ልጄን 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 እያለች ትጮህ ነበር። ትንቢቱ ነው ይሄንን የሚያደርጋት። ይሄ ትንቢት እኮ የሚያሰክራቸው እውነት ከእግዚአብሔር ዘንድ ትንቢቱ መጥቶ መንፈስ ቅዱስ ወርዶባቸው እንዳይመስልህ። መረጃውን ሰምቶ በጣም ከተናደደ በኋላ፣ ካዘነ በኋላ መጥቶ እንደዚህ ይላታል። ምን እንደታሰበ ልነግርሽ ነው። ይህንን ስነግራት ምን አስበው ነው? ከዛ እንደምንም እጇንና እግሮቿን ረግጦ ሁለት ሰዎች ይይዟታል። ወንበር ስር ሄዶ ጆሮዋ ላይ ሹክ ይላል። ምንድን ነው ሹክ የምለው? ምንድን ነው ሹክ የምለው? እግዚአብሔር ግን ወደ አንቺ እንዳይተላለፍ ጠበቁሽ ይላል ስባል ብድግ አለችና አሁን ያበደችው ደግሞ ፊቷ ፈገግ ብሎ ሲለወጥ አዩ። ጉባኤው ሁሉ አጨበጨበ። ምን ተሰራ? ተአምር ተሰራ ማለት ነው። ከዚህ በኋላ ለሴትዮዋ ገንዘብ አዋጡ ተጀመረ። የተዋጣው ገንዘብ ግን ሴትዮዋ ኪስ አልገባም። ጥቅም አየሽ? ከሰው ጥቃት ማትረፍ፣ ከደም ላይ ገንዘብ ለቅሞ መብላት አይተሻል? This corrupted, this corrupted. So ወደ ሀሳብሽ ትመለስ።
ህዝቡን የሚለውን
ህዝቡ እስከዚህ ድረስ ይዘልቃል። እስቲ የእግዚአብሔርን ቃል ስላልተማረ ነው ህዝቡ። በእግዚአብሔር ቃል ስላልታነጸ ነው ህዝቡ። እግዚአብሔርን ስለማያውቅ ነው ህዝቡ። ሳር ብላ ቢባልም ነቢዩ ሳር ብላ ብሎኛል ብሎ ለመዳን ካለው ጉጉት የተነሳ ነው። ከድህነቱ ለመውጣት ባለው ጉጉት የተነሳ ነው። በተአምር እኛ በለጸግን የምለውን ሰው ስላዩ የኔ መከራ ከሱ ሄጄ እንደው በቃ አለን የኔ መከራ ከሱ ጋር ሄጄ ቢተፋብኝ እንኳን አንድ ሰው ምራቁን አፍ ውስጥ ስተፋ ትድናለህ ብሎ ይኸው እፍ አፍ ውስጥ ምራቁን እየተፋ ትድናለህ። እዚህ ከተማ ቴሌቪዥን ላይ አላየንም? አንድ የፈውስ አገልጋይ ነኝ በሚል እና ምራቁን አፍ ውስጥ ይተፋል። ሰውየው የነቢዩን ምራቅ ውጭ እድናለሁ ብሎ አየሽ፣ ምን ስለሆነ የነቢዩን ምራቅ ውጭ እድናለሁ ብሎ። እሺ፣ እዚህ ከተማ ይሁን ሰው ጀርባ ላይ በሁለት ሰው ጀርባ ላይ ሁለት ሰው ተንበርክኮ ቆሞ የሚሰብክ ሰባኪ አልታየም? ቴሌቪዥን ላይ ሚዲያ ላይ አልወጣም አልወጣም። ሰው ጀርባ ላይ ለመቆም shame አይደለም? ክርስቶስ የሞተለት ሰው፣ ደሙን ያፈሰሰለት፣ እርቃኑን የተሰቀለለት፣ ጎኑን በጦር የተወጋለት ሰው ጀርባው ላይ ወጥቶ መቆም፣ ለዚያውም በክርስቶስ ስም። ይሄ የክርስቶስ ባህሪ ነው። ኢየሱስ ክርስቶስ ምን አለ? እግራችሁን አጥባለሁ ስል ስንበረከክ ፎጣ ወገቡ ላይ ታጥቆ ጴጥሮስ ምን አለው? የኔን እግር አታጥብም አለው። ለዘላለም አለው። ኢየሱስ እግርህን ካላጠብኩ ከአንተ ጋር እኔ ህብረት የለኝም አላለ? ያን ጊዜ ጴጥሮስ እግሮቼን ብቻ አይደለም መላ አካሌን ደግሞ ጌታ ይጠበው ከአንተ ጋር ህብረት እንዳይኖረኝ ከሚደረግ። ጴጥሮስ ምን አለው? የማደርገው ነገር አሁን አይገባህም፣ እኔ ከተለየሁህ በኋላ ግን ይገባሃል። የማደርገውን በተግባር ለማስተማር ብዬ ነው ያደረኩት። እናንተም ከወንድሞቻችሁ ጋር እርስ በርሳችሁ ዝቅ ብላችሁ እግሮቻችሁን ትተጣጠቡ ዘንድ እኔ ይህንን አድርጌ ትምህርት አስቀምጫለሁ አለ። የክርስቶስ ትምህርት ነው በሰው ጀርባ ላይ ወጥቶ መቆም። የክርስቶስ ትምህርት ራስን ዝቅ ማድረግ ነው። ትህትና፣ ሰዎችን ዝቅ ብሎ ማገልገል ነው የክርስቶስ ትምህርት። ነቢዩም አልተማረም፣ ህዝቡም አልተማረም። ስለዚህ ህዝቡ የሚኮራበት ሁሉ የሚያገለግለው ይመስለዋል። የሚዘርፈው ሁሉ የሚያገለግለው ይመስለዋል። ልበላው ያለ ሁሉ ሊረዳው የቀረበ ይመስላል። ስለዚህ ሳርም ይበላል፣ ነዳጅም ይጠጣል። አንዱ ሰውዬ ሴቶች ጋር ነቢዩ ነው፣ ነቢይ የተብዬ ሴቶች ጋር ይሄድና ትንቢት ሲናገር በነቢዩ በኩል እግዚአብሔር እንዲፈውሰኝ ምን ላድርግ ብሎ ሲጠይቁት ምን ይላል? ውሃ ያርከፈክፋል መሬት ላይ አቧራ ላይ።
ቦታውን ያጨቀያል። ከዚያ በኋላ መላ ልብሳችሁን አውልቃችሁ፣ ጡት መያዣችሁን አውልቃችሁ፣ ፓንታችሁን አውልቃችሁ ምንም ሳይቀር በዚህ ጭቃ ከተንከባለልሽ ትድኛለሽ ይላል ጌታ ብሎ ጭቃ ላይ በማየት ነው ምረካው። ደግሞ ያኛው እርቃን በማየት ይረካል። ይህን የሚያደርግ ነቢይ በተመለከተ ነግሮኛል ሰዎች። ሰው ህዝቡ ለምንድን ነው እንደዚህ የሚሆነው? ስለማያውቅ ነው የሚሆነው። ድህነት ያጠቃው አገር እንደመሆኑ መጠን ከዚህ በፊት ድሮም ቢሆን ከጠንቋይ ኋላ ይከተል የነበረ ህዝብ ስለሆነ የሚበዛው ማለት ነው። እርዳታ ሊያገኝ ክፈል የተባለውን ሁሉ ይከፍላል። ህዝቡ የሚሆነው ለዚህ ነው። ስለዚህ ይሄ እንዳይሆን ህዝብ ያለ አግባብ በሃይማኖት ስም እንዳይዘረፍ መከልከል የእኔ ተግባር አይደለም፣ የመንግስት ተግባር ነው። ኃላፊነቱን መንግስት ከተወጣ ህዝቡ ከእጁ ይድናል። ኃላፊነት መንግስት ካልወጣ ህዝቡን እኮ የፊልጶስን ደም ከጠጣሁ እባርካለሁ ብሏል ብሎ ሊያስገድለኝ ይችላል። ውር ብሎ ህዝቡ በአንድ ጊዜ መጥቶ አሁን እኮ የግድያ ዛቻ ተልኮብኛል። እገልሃለሁ የሚሉ ሰዎች ዛቻ የላኩብኝ አለ። ሚዲያ ላይ አላቀርብም ብዬ ይዤዋለሁ። አቀርባለሁ፣ ግን ንስሐ ካልገባ አቀርባለሁ። ምን ስለሆነ ነው ህዝቡ እንዲያደርጋለሁ የምለው? እሱን ስላመነ ነው። እግዚአብሔርን የሚያምን ሰው ሰውን ይገላለሁ ይላል። ስለዚህ ህዝቡ እግዚአብሔርን የሚያምን ህዝብ አይደለም እየተከተለ ያለው በአብዛኛው ማለት ነው። በሱ እጅ መዳን ስለፈለገ ነው። ንስሐው ላይ ምን ይላል? ስለ እኔ ብለህ ህዝቡን ይቅር ይላል በል እኮ ነው የሚለው። ንስሐ ገባው በሚባለበት genuine አይደለም genius ም አይደለም ያልኩሽ፣ genius ም የለውም genuine አይደለም ያልኩት ምንድን ነው? ስለ እኔ ብለህ ስለ ነቢይ ይቅር ትላለህ አንተ ይላል። ስለማንም ነቢይ ጌታ ይቅር አይልም። እኛን እግዚአብሔር ይቅር የሚለን በሃይማኖት እና ህዝቡን በተመለከተ በሃይማኖት ስም የሚያጭበረብሩ ሰዎች እንዳይዘርፏቸው፣ ጤናቸው ላይ ጉዳት እንዳያደርሱ፣ ህይወታቸውን እንዳያጠፉ፣ ሞራላቸውን እንዳያከሽፉ መከልከል የመንግስት ስራ ነው፣ የእኛ ስራ አይደለም። ህዝቡን ማዳን የሚችለው መንግስት ነው ከእግዚአብሔር በታች። ምክንያቱም የእግዚአብሔር ቃል በሮሜ 13 መንግስት የእግዚአብሔር አገልጋይ ነው፣ አመፀኛውን ይቀጣል፣ ጻድቁን ይሸልማል ነው ብለው። ስለዚህ መንግስት የራሱን እርምጃ መውሰድ አለበት። የእኛ ኃላፊነት ምንድን ነው? መረጃ መስጠት ነው። ይኸው መረጃ ሰጠው። ህዝባችን ሳር ሳይበላ በፊት መንግስት ማዳን አለበት።
ፓስተር ፊሊጶስ ጥሪያችንን አክብረው ስቱዲያችን ተገኝተው ይህን የመሰለ ማብራሪያ ስለሰጡን ከልቤ አመሰግናለሁ። ነገር ግን በመጨረሻ ማስተላለፍ አለብኝ፣ መናገር አለብኝ የሚሉት መልእክት ካለ እድል ሰጦትና ፕሮግራማችንን በዚሁ እናጠቃልላለን።
ንስሐ፣ ትክክለኛ ንስሐ፣ የዳዊት አይነት ንስሐ፣ ሳኦል ከሰራው ኃጢአት የዳዊት ይብሳል። ንስሐ እንድገባ፣ ትክክለኛ ንስሐ እንድገባ እመክራለሁ። ሁለተኛው ተጠያቂነት ከመጣም እርሱን በሚመለከት ጉዳይ መጠየቅ አስፈላጊ ነው። መታሰር ካለ ታስሮ መፈታትም ምንም ማለት አይደለም። ንስሐ የሚገቡ ሰዎች፣ ትክክለኛ ንስሐ የሚገቡ ሰዎች በአገልግሎት አንድ ጊዜ fail ሲያደርግ በሁለተኛው ዙር አገልግሎታቸው በጣም ኃይለኛ ሆኖ ተቀይሯል። ስለዚህ ገና ኃይለኛ አገልግሎት ይጠብቀዋል። ዳዊት ይቅር አለው እግዚአብሔር፣ ነገር ግን ስለ ጥፋቱ ደግሞ ቀጥቶታል። ለምሳሌ በዝሙት የወለደው ልጅ ማለት ከሰውየው ቀምቶ ወስዶ ከኦርዮ ሚስት የወለደው ልጅ የመጀመሪያ ልጁ ሞቷል። 7 ቀን ጾም ጸሎት ይዞ ዳዊት ምግብ ሳይበላ ውሃ ሳይጠጣ 7 ቀን ቆይቶ ልጁ ሞተ። ከዚያ በኋላ ዳዊት ተነሳ። ሁለተኛ በቤቱ የተፈጸሙ መጽሐፍ ቅዱስ የሚተነትናቸው እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ብሎ ነቢይ ናታን ለሱ እየተናገረው ሁሉ ተፈጽሞበታል። ያ የኃጢአቱ ዋጋ ነው፣ ከፍሎበታል። ዛሬም የሚያስከፍለው ነገር ካለ ከፍሎ ወደ እግዚአብሔር ይመለስ። የሚያስከፍለውን ከፍሎ ፉከራውን ይተወው። መልእክቴ ፉከራ ተው። ትሪሊየን ያለው ይሁን፣ ዓለምን ሁሉ የሱ ይሁን። እኔ አልቀናም፣ አልመቀኝም።
ታጥቤያለሁ በክርስቶስ ደም ከምቀኝነት፣ ከቅንዓት። ስለዚህ ፉከራውን ይተውና ትክክለኛ ንስሐ ያድርግ። ሁለተኛው ነገር ተጠያቂ ይሁን፣ ተጠያቂ ይሁን። አሁንም ተጠያቂ ሊሆንበት ያላቸው ነገሮች ላይ ይሄ የልጅቱን የተደፈነበት፣ ይሄ 14 ዓመት ልጅ የተደፈረችበትና ክሱ የታፈነበት ምስጢር ከቸርቹ ጋር ግንኙነት አለው። ከቸርቹ ጋር፣ ከግለሰቦች ጋር፣ ከህግ ባለሙያዎች ጋር ግንኙነት አለው። ያ ነገር በቤተ ክርስቲያን ደረጃ ቤተ ክርስቲያኑን ራሱንም ተጠያቂ ያደርጋል። እንደዚህ አይነት ነገሮች ላይ ተጠያቂ ሲያደርግ ለማፈን እንደ በፊቱ ጉቦ ለመክፈል ከመሮጥ ይልቅ ምን ላድርግ፣ ምን ላድርግ፣ ጥፋቱ ተፈጽሟል፣ ቅጣት ከመጣበት መቀበል በይፋ፣ አለዚያ ማለት ነው እየጦፈ ነው የሚሄደው። ይሄ ነገር እየጦፈ ነው የሚሄደው። እኔ እንዳልኩት በዳገት ላይ ወደኋላ ተመልሻለሁ። ቁልቁል ስሮጥ እኔን መተው ነበረበት። አሁን በዳገት ላይ እንለካካ። ያን ንስሐ 10 ቀን ነው ምለው። 10 ቀን እኔ የሰጠሁት ማስጠንቀቂያ ከወጣበት ቀን ጀምሮ እሱ ንስሐ የገባበት ድረስ ይቆጠርና ይለካ። ግን የራሴን ጀግንነት አላወራም። ያኔም እንድመለስ ነው የፈለግኩት፣ ዛሬም እንድመለስ ነው የሚፈልገው። የመጨረሻ መልእክቴ ይሄ ነው።